የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ገዢው ፓርቲ እንዲዘውረው ሆኗል ሲሉ ፓርቲዎች ወቀሱ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። በአዋሽ ፈንታሌ የመሬት መንቀጥቀጥ ተራራ ፍንዳታ መከሰቱ ተነገረ። ወላድ እናት አሳፍሮ ወደ አዲስ አበባ ሲጓዝ የነበረ አምቡላንስ ላይ በደረሰ የትራፊክ አደጋ ወላዷን ጨምሮ የሶስት ሰዎች ሕይወት ማለፉ ተገልጿል። በሌላ መረጃ የሶማሊያ ውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ በሶስት የሶማሊያ ጸጥታ ኃይል ጣቢያዎች ላይ ትላንትና ጥቃት ፈጽሟል በማለት ምሽት ላይ ባወጣው መግለጫ ከሷል። አሜሪካ በኢትዮጵያ ላይ ጥላው የቆየችውን የአፍሪካ ከታሪፍ ነፃ እድል ወይም አጎዋ እገዳዋን ዘንድሮም አራዝመዋለሁ ማለቷ ተመላክቷል። እነዚህንና ሌሎች መረጃዎችን በዝርዝር እንመለስባቸዋለን። ለቤቱ አዲስ ከሆናችሁ subscribe በማድረግ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ገዢው ፓርቲ እንዲዘውረው ሆኗል ሲሉ ፓርቲዎች ወቀሱ። የፖለቲካ ፓርቲዎች የጋራ ምክር ቤት በገዢው ብልጽግና ፓርቲ የሚዘወር ንብረት ከሆነ ቆይቷል ሲሉ አሃዱ ያነጋገራቸው የወላይታ ብሔራዊ ንቅናቄ ዋብንና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ገለጹ። ፓርቲዎቹ የፖለቲካ ፓርቲዎች የጋራ ምክር ቤት ጠቅላላ ጉባኤ በወቅቱ አላካሄደም በሚልና በአዲሱ የአመራር ሹመት ዙሪያ የብልጽግና ፓርቲ ተወካይ ያለ ምርጫ በስራ አስፈጻሚ ውስጥ ገብቷል በሚል ከምክር ቤቱ ጋር ያላቸውን ግንኙነት እያጤኑት መሆኑን ከሌሎች ሶስት ፓርቲዎች ጋር በመሆን መግለጻቸው ይታወሳል። የወላይታ ብሔራዊ ንቅናቄ ፕሬዝዳንት አማኑኤል ሞጊሶ በግንቦት ወር ላይ 41 የሆኑ የፓርቲዎች ጠቅላይ ጉባኤ በወቅቱ እንዲደረግ የሚጠይቅ አቤቱታ ያስገባን ቢሆንም ሰሚ አጥተናል ሲሉ ለአህዱ ተናግረዋል። በተደጋጋሚ ይህ የአምስት ፓርቲ አቤቱታ ተደርጎ የሚቀርበው ጉዳይ ተገቢ ያለመሆኑን አቤቱታ ያቀረቡት 41 የሚሆኑ ፖለቲካ ፓርቲዎች መሆናቸውንም ጨምረው ገልጸዋል። የጋራ ምክር ቤቱ እንደ ምክር ቤት ለሚወክለው ፓርቲዎች መስራት የሚጠበቅበትን መስራት አለበት የሚሉት አቶ አማኑኤል፣ ይሁን እንጂ ምክር ቤቱ ከተቋም አልፎ የገዢው ፓርቲ ንብረት ሆኗል ብለዋል። በዚህም ምክር ቤቱ ታሪካዊ ስህተት እየሰራ ይገኛል። ለዚህም ማሳያው ማንኛውም አካል በምርጫ መመረጥ ቢጠበቅበትም ብልጽግና ግን ያለ ምርጫ ስራ አስፈጻሚ አግኝቷል ሲሉም የምክር ቤቱን ምርጫ ኮንነውታል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከ50 በላይ የፖለቲካ ፓርቲዎች በስሩ የያዘ ሲሆን በቅርቡ ጠቅላላ ጉባኤ በማድረግ አዳዲስ አመራሮችን መምረጡ ይታወሳል። ይህንን የምክር ቤቱን ምርጫ ተከትሎ አምስት ከሚሆኑ ፓርቲዎች ብርቱ ተቃውሞ ደርሶበትም ነበር። ከእነዚህም ፓርቲዎች መካከል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ይገኝበታል። የፓርቲው ተቀዳሚ ምክትል ፕሬዝዳንት ሙላት ገመቹ በበኩላቸው ምክር ቤቱ በብልጽግና ፓርቲ ቁጥጥር ስር ነው ሲሉ ሀሳባቸውን ይገልጻሉ። ለዚህም ሲያስረዱ በምክር ቤቱ ጠቅላላ ጉባኤ ወቅት የብልጽግና ፓርቲ በስራ አስፈጻሚ ውስጥ ቋሚ አባል ተደርጎ በመተዳደር ደንቡ ላይ እንዲገባ መደረጉ ማሳያ ነው ሲሉ ተናግረዋል። አህዱም ለመሆኑ በጋራ ምክር ቤት ውስጥ ገዢው ብልጽግና ፓርቲ የሌለበት ተቃዋሚዎች ብቻ የሚመራ ምክር ቤት እንዲኖር ነው ወይስ ፍላጎታችሁ ሲል የፓርቲ አመራሮችን ጠይቋል። የኦፌኮ ተቀዳሚ ምክትል ፕሬዝዳንት ሙላት ገመቹ ሲመልሱ ቀድሞውንም መሆን ያለበት እንደሱ ነበር ያሉ ሲሆን ሰራተኛ ከአሰሪው ጋር አይደራጅም ሲሉ ተናግረዋል። የጋራ ምክር ቤቱን በተመለከተ ያሉት ችግሮች እስኪፈቱ ውስጥ ሆነን እንዲፈታ እንሞክራለን የሚሉት ፓርቲዎቹ ምክር ቤቱን ከመጠለፍ ለማዳን የተቻለንን እናደርጋለን ሲሉ ገልጸዋል። ነገር ግን መፍትሄ የሚመጣለት ጉዳይ ካልሆነ ግን ፓርቲያቸው ሌላ አማራጮችን ተመልክቶ መፍትሄ እንዲሰጥ ተናግረዋል። ይህንን የፓርቲዎች ወቀሳ በመያዝ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትን ምላሽ ለማካተት የተደረገው ጥረት አለመሳካቱን ጨምሮ አህዱ ዘግቧል። ወላድ እናት አሳፍሮ ወደ አዲስ አበባ ሲጓዝ የነበረ አምቡላንስ ላይ በደረሰ የትራፊክ አደጋ ወላዷን ጨምሮ የሶስት ሰዎች ሕይወት አለፈ። በኦሮሚያ ክልል ሰሜን ሸዋ ዞን ውጫሌ ወረዳ ዱበር ድልድይ ተብሎ በሚጠራው ስፍራ በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት ማለፉን የተገለጸው የውጫሌ ወረዳ ፖሊስ ጽሕፈት ቤት እንዳስታወቀው ሰኞ ታህሳስ 14 ማለዳ 2 ሰዓት ከ30 ላይ ለከፍተኛ ሕክምና ወላድ አሳፍሮ ወደ አዲስ አበባ ሲጓዝ የነበረ አምቡላንስ ተሽከርካሪ ከኋላ የነበረ ተሽከርካሪ ገጭቶት ከመንገድ በማስወጣት 15 ሜትር ድልድይ ውስጥ በመክተቱ አምቡላንስ አሽከርካሪውን ጨምሮ ሶስት ሰዎች ሕይወታቸው አልፏል።
የውጫሌ ከተማ ሆስፒታል ተሽከርካሪ ለከፍተኛ ሕክምና refer የተባለችን ወላድ እናትና ሁለት አስታማሚዎችን ጭኖ ሲጓዝ በውጫሌ ወረዳ ዱበር ድልድይ ሲደርስ ከጎጃም ወደ አዲስ አበባ ሲጓዝ የነበረ FSR የጭነት ተሽከርካሪ ከኋላ ገጭቶት ወላዷን ጨምሮ የሶስቱም ሰዎች ሕይወት ማለፉን የተነገረው። ከአደጋው የተረፈው አንድ ግለሰብ በሕክምና ላይ የሚገኝ ሲሆን አደጋውን ያደረሰው አሽከርካሪ በቁጥጥር ስር ውሎ ምርመራ ሲደረግበት ፍሬን እምቢ ብሎኝ ነው በማለት ቃሉን መስጠቱን ነው የውጫሌ ወረዳ ፖሊስ ጽሕፈት ቤት የጠቆመው። በሌላ መረጃ በአዋሽ ፈንታሌ የመሬት መንቀጥቀጥ የተራራ ፍንዳታን አስከትሏል። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ይገኛል። በትላንትናው ዕለትም ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱት ከፍተኛና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን ተናግረዋል። የመሬት መንቀጥቀጡን ተከትሎም ተራራው የመሰንጠቅና የመደርመስ ምልክት ማሳየቱም ነው ያስረዱት። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግም አስገንዝበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዱ አሊ አቡበከር በበኩላቸው ትላንትና ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከተለና ጭስ የታየበት ነው ብለዋል። በመሬት መንቀጥቀጡ የፍንዳታ ድምፅ መሰማቱና ጭስ መታየቱም በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩን አብራርተዋል። ትላንት ምሽት 4 ሰዓት ከ41 ላይም በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ መከሰቱ ተገልጿል። በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጥ ክስተቶችን የሚከታተለው የአሜሪካ ጂኦሎጂካል ሰርቬይ ድረገጽ ምሽት 4 ሰዓት ከ41 ላይ ከመተሐራ 13 ኪሎ ሜትር ርቀት ላይ የመሬት መንቀጥቀጥ ተከስቶ እንደነበር አመላክቷል። መሬት መንቀጥቀጡ በሬክተር ስኬል 4.9 የተመዘገበ መሆኑንም ገልጿል። ንዝረቱም አዲስ አበባ ድረስ የተሰማ መሆኑን የጋራ መኖሪያ ቤቶች ላይ የሚገኙ ነዋሪዎች ገልጸዋል። መንግስት ከሶማሊያ ጋር ያደረገው ስምምነት የኢትዮጵያን መብትና ጥቅም ከማስከበር አኳያ ተስፋ የሚጣልበት አይደለም ተባለ። የኢትዮጵያ መንግስት በቅርቡ በቱርክ አንካራ ከሶማሊያ ጋር ያደረገው ስምምነት ኢትዮጵያ አሁን ካለችበት የጸጥታና የሰላም እጦት አንጻር ምናልባት የውስጥ ችግሯ ላይ እንድታተኩር ይረዳት እንደሆነ እንጂ በሚፈለገው ልክ ጥቅሟንና መብቷን የሚያስጠብቅ ስምምነት ነው ተብሎ ተስፋ የሚጣልበት አይደለም ሲሉ የጂኦ ፖለቲካ ባለሙያዎች ገልጸዋል። ኢትዮጵያ በዓለም አቀፍ ደረጃ የባህር በር የማግኘት መብት አላት ከሚለው ዓለም አቀፍ የሕግ ድንጋጌ በመነሳት የአዲስ አበባ ዩኒቨርሲቲና የሞቃዲሾ የዲፕሎማሲ ስምምነት እጣ ፋንታ ምን ሊሆን ይችላል በሚል የተጠየቁት ባለሙያዎች የኢትዮጵያ መንግስት ከዚህ ቀደም በዓለም አቀፍ ደረጃ ምንም አይነት እውቅና ከሌላት ሀገር ሶማሌላንድ መንግስት ጋር ያደረገውን ስምምነት gap በማድረግ ከሶማሊያ ሉዓላዊ መንግስት ጋር ንግግር ማድረጉ አወንታዊ ነው ሲሉ አድንቀዋል። ነገር ግን ይህ ስምምነት ኢትዮጵያ በቀጠናው የገጠማትን ውጥረት በማርገብ የውስጥ ችግሯ ላይ እንድታተኩር ስለሚረዳት መንግስት የሄደበት መንገድ የዲፕሎማሲ ጥበብ ነው ሲሉ የፖለቲካል ሳይንስ መምህርና የኢኮኖሚክስ ባለሙያ አቶ ወሰን ሰገድ አሰፋ ለአሃዱ ተናግረዋል። አክለውም ኢትዮጵያ አሁን ባለችበት ሁኔታ ከሶማሊያ ጋር ሊያስገባት ተደቅኖ የነበረውን ውጥረት ማስቀረት ችላለች ሲሉ ገልጸዋል። በተጨማሪም ኢትዮጵያ ከሶማሊያ ጋር ያደረገችው ስምምነት በቀጠናው የገባችበትን ውጥረት እንደሚያረግብ ያስረዱት ደግሞ ሌላኛው የዓለም አቀፍ የጂኦ ፖለቲካል ተንታኝ መምህር ዶክተር ደጉ አስረስ ናቸው። ነገር ግን ኢትዮጵያ መብትና ጥቅሟን የምታስከብርበት መንገድ መጀመሪያ ከጎረቤት ጋር ሰላም ስትፈጥር ነው ሲሉ ለአሃዱ ተናግረዋል። ነገር ግን አሁን ባለችበት ሁኔታ የባህር በር የማግኘት ተስፋ የለውም። በቀጣይ ኢትዮጵያ ከጎረቤት ሀገራት ጋር ዲፕሎማሲዋን ማስተካከል የምትችል ከሆነ መብትና ጥቅሟን እንድታስከብር ያስችላታል ሲሉ ዶክተር ደጉ አስረስ አክለዋል።
አህዱ ያነጋገራቸው ባለሙያዎች አክለው መንግስት ከጎረቤት ሀገራት ጋር የሚታዩ ፖለቲካዊ ውጥረቶችን በትኩረት ማጤን አለበት ሲሉ አሳስበዋል። በተያያዘም በትናንትናው ዕለት በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሚኒስትር ደኤታ አቶ አሊ ኦማር የተመራ የሶማሊያ ፌዴራል መንግስት የልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ ገብቷል። ጉብኝቱ በአንካራው ስምምነት መሰረት ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት ያሳያል ሲል የሶማሊያ የውጭ ጉዳይ ሚኒስትር ባወጣው መግለጫ አስታውቋል። በተያያዘ መረጃ የሶማሊያ ውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ በሶስት የሶማሊያ ጸጥታ ኃይል ጣቢያዎች ላይ ትናንት ጥቃት ፈጽሟል በማለት ምሽቱን ባወጣው መግለጫ ከሷል። ጥቃቱ የታቀደና ሆን ተብሎ የተፈጸመ ነበር ያለው ሚኒስትሩ በጥቃቱ ሲቪል የአካባቢው ነዋሪዎችን ጨምሮ ቁጥራቸው ያልተገለጸ ሰዎች እንደተገደሉ ጠቅሷል። ጥቃቱ ሁለት ሀገሮች አንካራ ላይ የተፈራረሙትን የባህር በር ስምምነት የሚጥስ እንደሆነ ሚኒስትሩ የጠቆመ ሲሆን ሶማሊያ ጥቃቱን በዝምታ እንደማትመለከተውም ገልጿል። ሶማሊያ ይህን ክስ ያሰማችው የውጭ ጉዳይ ሚኒስትር ደኤታ አሊ ኦማር ከኢትዮጵያ ባለስልጣናት ጋር በሁለትዮሽ ግንኙነት ዙሪያ ለመነጋገር አዲስ አበባ ከገቡ ከሰዓታት በኋላ ነው። አሜሪካ በኢትዮጵያ ላይ ጥላው የቆየችውን የአፍሪካ ከታሪፍ ነፃ ዕድል ወይም አጎዋ እገዳን ዘንድሮም አራዝመዋለሁ ብላለች። የአሜሪካ ንግድ ስራ የሚመራውና የአሜሪካ ንግድ ተወካይ የሚባለው ቢሮ የሀገራትን ወቅታዊ ሁኔታ አቅርቦ ካስገመገመ በኋላ ነው በኢትዮጵያ ከሰብአዊ መብት አያያዝ ጋር በተያያዘ የተጣለውን የአጎዋ ማዕቀብ እንደሚራዘም የወሰነው። የዚሁ የንግድ ተወካይ ቢሮ ባለፈው ነሐሴ ወር ለፕሬዝዳንት ጆ ባይደን የግምገማ ሪፖርቱን ካቀረበ በኋላ ፕሬዝዳንቱ የእገዳውን መራዘም በፊርማቸው አጽድቀውታል። ባይደን በፊርማቸው ስላጸደቁትም በ2024 ሀገራት በ2025 ለውጥ ሳይኖር እንዳለ ይቀጥላል ተብሏል። ከአፍሪካ ሀገራት ከአጎዋ የታገዱ ሀገራት 17 ሲሆኑ ተጠቃሚዎቹ ደግሞ 30 መሆናቸውን ከአሜሪካ የንግድ ተወካይ መስሪያ ቤት የተገኘው መረጃ ያሳያል። ከውጭ ወደ ያዝናቸው መረጃዎች ስንሸጋገር የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በጀርመን ቻንስለር ኦላፍ ሾልዝ ላይ ያቀረቡትን ትችት ምክንያታዊ አይደለም ሲሉ የኔቶ ዋና ጸሐፊ ማርክ ሩቶ ተናግረዋል። ዋና ጸሐፊው ዘለንስኪ በሾልዝ ላይ የሚያቀርቡትን ትችት እንዲያቆሙ መጠየቃቸውንም መገናኛ ብዙሃን ዘግበዋል። ባለፈው ወር ሾልዝ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ንግግር ማድረጋቸውን ሞስኮን በዲፕሎማሲ ለመነጠል የሚደረገውን ጥረት ያዳክመዋል በሚል ዘለንስኪ ከፍተኛ ቅሬታ አሰምተው ነበር። ዘለንስኪ ሾልዝን መተቸት ማቆም እንዳለበት ብዙ ጊዜ ነግሬዋለሁ፣ ምክንያቱም ትክክል ነው ብዬ ስለማላስብ ነው ሲሉ ሩቶ በዛሬው መግለጫቸው ተናግረዋል። ከዚህ ቀደም ሾልዝ ጀርመን ሰራሽ የሆኑ ታውረስ ክሩዝ የተባሉ ታንኮችን ለዩክሬን ለመስጠት ፈቃደኛ ባለመሆናቸው ዘለንስኪ ቅሬታ አሰምተው ነበር። ነገር ግን ሾልዝ ላለመስጠት የወሰኑት ጦርነቱ እንዳይባባስና ጀርመን ከሩሲያ ጋር ቀጥተኛ ፍጥጫ ውስጥ እንዳትገባ በማለት እንደነበር በወቅቱ አብራርተዋል። ሩቶ ግን እንደ ጀርመን ዩክሬን በምትጠቀመው የመሳሪያ አይነት ላይ ምንም ገደብ እንደማይጥሉበት መናገራቸው ተገልጿል። በአጠቃላይ ዩክሬን እንዲህ አይነት አቅም እንደሚያስፈልጋት እናውቃለን ያሉት ሩቶ አጋሮቿ ምን አይነት መሳሪያዎች ይስጧት የሚለውን መወሰን ግን የእሳቸው ኃላፊነት አለመሆኑን በአጽንኦት ተናግረዋል። ምሰሶ የምዕራባውያን እርዳታ የሩሲያ ኃይሎች ግባቸውን ከማሳካት እንዳያግዳቸውና የጦርነቱን መጨረሻ ውጤት እንደማይቀይረው በተደጋጋሚ እየገለጹ ነው። ክሬምሊን የምዕራባውያን ወታደራዊ ድጋፍ ጦርነቱን ከማራዘም ያለፈ ሚና አይኖረውም ብለዋል። ሲኦል፣ ዋሽንግተንና ኪየቭ 12,000 ገደማ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙ ገለጹ። ሰሜን ኮሪያ በዩክሬን ውጊያ እያካሄደች ላለችው ሩሲያ ተጨማሪ ወታደሮችና ድሮኖች ልትልክ መሆኑን የሚያሳይ ምልክት ማግኘቱን የደቡብ ኮሪያ ጦር አስታውቋል። ጦሩ እንደገለጸው ሰሜን ኮሪያ 240 ኤምኤም የተባለ በአንድ ጊዜ በርካታ ሮኬቶችን ማስወንጨፍ ራሱን መተኮስ የሚችል 170 ኤምኤም የጦር መሳሪያዎችን መስጠቷንና ወደ ሩሲያ የሚላኩ ራሳቸው የሚያጠፉ ወይም ሱሳይድ ድሮኖች ለማምረት ስትዘጋጅ ታይታለች ነው ያሉት። ሱሳይድ ድሮኖችን ማምረት መሪው ኪም ትኩረት ካደረጉባቸው ተግባራት ውስጥ አንዱ ነው ያለው ጦሩ ሰሜን ኮሪያ ድሮኖቹን ለሩሲያ የመስጠት ሀሳብ እንዳላት ገልጿል። እንዲህ አይነት ድሮኖች በዩክሬን ጦርነት በሰፊው ጥቅም ላይ የዋሉ ሲሆን ኪም ዓለም አቀፋዊ ፉክክር መጠናከሩን በመጥቀስ የአየር ጦሩ መሳሪያዎች በብዛት እንዲመረቱ ማዘዛቸው ተዘግቧል። ሲኦል፣ ዋሽንግተንና ኪቭ 12,000 ገደማ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙም ገልጸዋል። የደቡብ ኮሪያ ጦር በኩርስክ ግዛት በተደጋጋሚ ውጊያ ቢያንስ 1100 የሚሆኑት ተገድለዋል አሊያም ቆስለዋል ብሏል። ፒዮንግያንግ ከሞስኮ ጋር የምታደርገው ወታደራዊ ግንኙነት እየተጠናከረ መምጣቱን የአሜሪካ አጋር ለሆነችው ሲኦል ከባድ ስጋት ሆኗል። ሰሜን ኮሪያና ደቡብ ኮሪያ አንዳቸው በሌላኛቸው ላይ ቆሻሻ የያዘ ፊኛ በመላክ ጭምር የተለያዩ ትንኮሳዎችን በመፈጸም ክስ ሲያቀርቡ ቆይተዋል። ፒዮንግያንግ ሁለቱን ሀገራት የሚያገናኘውን የየብስ መንገድ በመቁረጥና ምሽግ በማድረግ በሁለት የኮሪያ ባህረ ሰላጤ ሀገራት መካከል ያለውን ውጥረት ቀጣይነት አሳይታለች። ሰሜን ኮሪያ ትራምፕ በዓለ ሲመታቸውን ከመፈጸማቸው በፊት በዓመቱ መጨረሻ አህጉር አቋራጭ ባላስቲክ ሚሳኤል እንደምታስወነጭፍና ጎን ለጎን ቆሻሻ የያዙ ፊኛዎችን ወደ ደቡብ ልትልክ ትችላለች ተብሏል። ለሰዓቱ የመራረጥንላችሁ መረጃዎች እነዚህ ነበሩ። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎችን ለማግኘት subscribe እያደረጋችሁ ተወዳጁን ምቹ ጊዜ።